ጤና ይስጥልኝ። ቀይ ባህር ተጀምሯል። በምስራቅ አፍሪካ ፖለቲካዊ፣ ወታደራዊ፣ ዲፕሎማሲያዊና መሰል ግንኙነቶች ላይ የሚያተኩረው ይህ ፕሮግራም ሁሌም በዚህ ሰዓት ይቀርባል። ኢትዮጵያን ጨምሮ ሁሉም የአካባቢው ሀገራት በቀጥታም ሆነ በተዘዋዋሪ በቀይ ባህር ላይ ይነግዳሉ፣ አሊያም የጸጥታና የደህንነታቸው ሕልውና ከዚህ ባህር ጋር የተያያዘ ነው። እናም ይህ ፕሮግራም በዚህ ባህር ተሰይሟል። ቀይ ባህር። የአሜሪካ የጦር ማሰልጠኛ ተቋም ቀይ ባህርን ሁለት ክፍለ ዓለሞችን የሚያገናኝ ግዙፍ ተፈጥሮ ይለዋል። በእርግጥም አውሮፓንና ኤስያን የሚያገናኝ፣ መካከለኛውንና ሩቅ ምስራቅን የሚያዋስን፣ አፍሪካን፣ አውሮፓንና ኤስያን ለማገናኘት የተዘረጋ ግዙፍ ባህር ነው። ይህ የተፈጥሮ ቦታ እነ ስዊዝ ቦይ ሳይገነቡ በፊትም ተመሳሳይ አገልግሎት ይሰጥ የነበረና ከመካከለኛው ምስራቅ ነዳጅ ማግኘት ጋር ተፈላጊነቱ የጨመረ ስትራቴጂካዊ ቦታ ነው። 40 በመቶውን የአውሮፓ ህብረት ሸቀጥ የሚያስተላልፈው ይህ ባህር በየዓመቱ 1 ትሪሊዮን ዶላር የሚደርስ ምርት ይዘዋወርበታል። የዓለማችን 15% የሚሆነው ነዳጅም በዚሁ ቀይ ባህር ላይ ይተላለፋል። ከ93 እስከ 100% ገቢያቸውን በፔትሮሊየም ሽያጭ ላይ ያደረጉ የአረቡ ዓለም ነገስታትም ይህ ባህር እስትንፋሳቸው ነው። ባህሩ 90% የሚሆነውን የኢትዮጵያ ወጪና ገቢ ንግድም ያስተላልፋል።
የኢትዮጵያ almost ሁሉም የ import ና export እቃዎች በዚህ መስመር ነው የሚሄደው። የኢትዮጵያ lifeline ነው ይሄ መስመር። ያ መስመር secured መሆን አለበት።
ይህ ሰላም ሊሆን ይገባዋል የሚባልለት ቀይ ባህር የዓለም አቀፍ መንግስታትና ሀያላን ሀገራት ሽኩቻ እየተስተናገደበት ነው። ባህሩ ላይ የአውሮፓ ህብረት የጦር መደብ አለው። አሜሪካ ግዙፍ የጦር መርከቦቿን ቀይ ባህር ላይ ካሰፈረች ዓመታት ተቆጥረዋል። ቻይናም ባልተለመደ ሁኔታ ወታደራዊ መስፋፋት አድርጋ በቀይ ባህር ላይ የጦር መደብ መስርታለች። ሩሲያ እያንዣበበች ነው። ቱርክ በዚሁ ባህር ላይ የጦር መንደር ለማቆም ከሱዳን ደሴት ተሰጥቷታል። ግብፅ ከኤርትራ ጋር ባደረገችው ስምምነት ቀይ ባህር ላይ ጦር ማስፈሯ እየተነገረ ነው። ከፈረንሳይ ጋርም ወታደራዊ ልምምድ በባህሩ ላይ እያደረገች ነው። ጠቅለል ባለ አገላለጽ ሁሉም የጸጥታው ምክር ቤት ቋሚ አባላት በቀይ ባህር ላይ የጦር ሰፈር አላቸው ወይም እንዲኖራቸው እየሰሩ ነው። የምስራቅ አፍሪካ ሀገራትም ሆኑ የተሰባሰቡበት የልማት በይነ መንግስታት ኢጋድ አሊያም ግዙፉ የአፍሪካ ህብረት ይህንን ባህር ስትራቴጂካዊ ትኩረት ሲሰጡት አይስተዋሉም። የዚህ ምክንያቱ ምንድን ነው? ትኩረት ይሰጡት ዘንድ ከማን ምን ይጠበቃል? የችግሩ መፍትሄስ ማን ነው? በጉዳዩ ላይ ተመራማሪዎችና የጂኦፖለቲካ ተንታኞችን አነጋግረናል። ፕሮፌሰር መድኃኔ ታደሰ በእንግሊዝ ለንደን የኪንግስ ኮሌጅ መምህር ናቸው። ዶክተር አብደታ ድሪብሳን የምክክርን የጥናትና የትብብር ማዕከል በእንግሊዝኛ ምህጻሩ CDRC ዳይሬክተርና ተመራማሪ ናቸው። አቶ ዘሪሁን ተሾመ በተለይ በኢትዮ ኤርትራ ግንኙነት ላይ የልሂቃኑን ሚና የሚተነትን መጽሐፍ የደረሱ ባለሙያ ናቸው። አቶ ዳደ ደስታ በኢትዮጵያ የውጭ ግንኙነት ስትራቴጂካዊ ጥናት ተቋም የሚታተመውን ዲስኩርስ መጽሔት የሚያዘጋጁ የአፍሪካ ቀንድ የፖለቲካ ተንታኝ ናቸው። ባለሙያዎቹ በቀይ ባህር ስትራቴጂካዊነት ላይ ይስማማሉ። ሆኖም ሌላው ዓለም የሰጠውን ትኩረት ሲሶ ያህል የአፍሪካ ቀንድ ሀገራትና የቀጣናው ድርጅቶች አላተኮሩበትም ሲሉ ይናገራሉ። ታላላቆቹ ሀገራት በባህሩ ላይ እየተሯሯጡ መሆናቸውን የሚገልጹት የውጭ ጉዳይ ሚኒስትሩ ወርቅነህ ገበየሁ ሀገራቱ ብሔራዊ ጥቅማቸውን ለማስጠበቅ በአካባቢው እንደተሰማሩ ይገልጻሉ። አቶ ዘሪሁን ተሾመ በበኩላቸው በቀጣናው ጥቃቅን ሀያላንም ተፈጥረዋል ባይ ናቸው።
ሁሉም ሀገሮች እንደየ ውፍረታቸውና ቅጥነታቸው የየራሳቸውን ብሔራዊ ጥቅም ለማስጠበቅ መሄዳቸው አይቀርም። ይሄ አካባቢ ዛሬ ብቻ ሳይሆን ትላንትም strategical ነበረ፣ ዛሬም strategical ነው። የመን ውስጥ የተፈጠረ ሁኔታ አለ። ሳኡዲዎች ከሀውቲ ሚሊሻዎች ጋር የሚደረግ ጦርነት የመን ከሀገር ወደ ሀገር አልባነት የመለሳት። በቅርቡ የተከሰተው የገልፍ ሀገሮች እርስ በርስ የመጣላት ሁኔታ አለ። የአሜሪካኖቹ፣ የራሽያኖቹ፣ የሌሎችም በዚህ አካባቢ ቻይናዎች ጨምሮ በዚህ አካባቢ ላይ በአንድ በኩል ወይም በሌላ መንገድ ብሔራዊ ጥቅማቸውን ለማስከበር የሚያደርጉት እንቅስቃሴ አለ። የጦር ሰፈር የመሰረቱ የመካከለኛው ምስራቅ ሀገሮች አሉ።
ከድህረ ቀዝቃዛው ጦርነት በኋላ እነዚህ የጂኦፖለቲካዊ አቀማመጥ ምናምን የምንለው አጥቶት የነበረውን significance፣ የሀያላኑ ፉክክር ጠፋ ተብሎ assume የተደረገው አሁን revive እያደረገ ነው፣ እየመጣ ነው። የዛ actor ኦች ደግሞ traditional የነበረው የሁለቱ ሀያላን የምትለው ሳይሆን ጥቃቅን ሀያላኖች በየአካባቢው ተፈጥረዋል።
አንዳንዶቹ አረብ ሳይሆኑ አረብ የሆኑ አገሮች አሉን ጎረቤቶቻችን ለተለየ ጥቅም ምክንያት ቅድም እንደተባለ ማለት ነው። ግብፅ አለ፣ Suez Canal ትቆጣጠራለች።
Physically ማለት ነው። በተጽዕኖ ደግሞ ባብል መንደብ አካባቢም ውር ውር ትላለች። ስለዚህ ሁለቱም የቀይ ባህር ጫፎች በግብፅ እና በግብፅ influence በምታደርጋቸው sphere of influence ውስጥ ባሉት የአረብ ኃይሎች የሚተዳደሩ ቢሆን ወደዛው አካባቢ የሚሄድ ሁኔታ ስላለ ማለት ነው። የነ ጅቡቲም የኤርትራም የምናምን ጨምረህ ስታየው effectively ቀይ ባህር ከአፍሪካ ቀንድ ወጥቶ Arabized የሆነ ነው። በሁለቱም coast side ሙሉ presence አላቸው ሁለቱ የአረቦቹ። የአፍሪካ ቀንድ የምትላቸው presence ያን ያህል በጣም ወይም ከጊዜ ወደ ጊዜ እየሳሳ የሄደበት ነው። የአፍሪካ ቀንድ ብቻ ሳይሆን የአፍሪካም ራሷ ስታስበው ይህን አካባቢ ወደ inland ነው እንጂ የምታየው፣ ወደ መሬት ውስጥ ወዳለው ነው እንጂ ከቀይ ባህርና የቀይ ባህር ባሻገር ያለው የራሷ የ operational zone ወይም ደግሞ የ strategic zone አድርገው አያስቡትም። እና ከፍተኛ የሆነ የእይታ ጥበት ወይም limitation ያለበት አካባቢ ነው ብዬ ነው የማስበው።
በሶማሊያ የሰፈረውን የቱርክ አየር ኃይል የሚያዙት ዶክተር ማህማት በቅርቡ ይፋ ባደረጉት ጥናት እንዳብራሩት የኢትዮ ኤርትራ ጦርነት የአካባቢውን የፖለቲካ ስነ ምህዳር ቀይሮታል። የምስራቅ አፍሪካ ሀገራትም ሆኑ ኢጋድ ቀይ ባህርን እንደ ስትራቴጂካዊ ተፈጥሮ እንዳይጠቀሙበት ምክንያት የሆነውም ይኸው ከጦርነቱ በኋላ ኤርትራ በቀንዱ አካባቢ የተከተለችው ጦረኛ ፖሊሲ ነው። የሲዲአርሲ ዳይሬክተሩና የምስራቅ አፍሪካ የፖለቲካ ጉዳዮች ተመራማሪው ዶክተር አብደታም ይህንን የቱርካዊውን ትንተና ይጋሩታል።
ኢትዮጵያና ኤርትራ መካከል የተፈጠረው ችግር ኤርትራ በአፍሪካ ቀንድ አካባቢ የተከተለችው ፖሊሲ eventually ከኢጋድ ራሷን ያገለለችበት ሁኔታ ነው። ስለዚህ ያንን territory ይዛው ሄደች ማለት ትችላለህ። ስለዚህ ከዛ ነው የሚመነጨው። በኤርትራ leadership በኩል ወደ ኢጋድ፣ ወደ region ኑ interest ከዚህ ጋር ነው ተሳስሬ ያለሁት፣ በአፍሪካ ቀንድ የሰላም ዓላማን ነው ማራመድ የሚያዋጣው ተብሎ ተይዞ የተሄደበት ቢሆን probably አሁን የተፈጠረው ሁኔታ ላይኖር ይችላል። ኢጋድ ከዛም አልፎ የአፍሪካ ህብረት እንደ አጀንዳው ይዞት እንዲንቀሳቀስ የሚያስችል framework እንዲያበጅ ይረዳ ነበረ። በቅርቡ በፈረንጆቹ አቆጣጠር ባለፈው ዓመት መጨረሻ አካባቢ ካርቱም ውስጥ የተካሄደ ስብሰባ ነበር። የአፍሪካ ቀንድና የገልፍ ሀገሮች እንዴት ነው በጋራ ጉዳዩን እንደ አንድ security complex ታይቶ መፍትሄ የሚያገኝበት የሚል ጥረት ተደርጎ ነበር። የኤርትራ ወገን ሳይሳተፍበት ቀረ ይሄንን እና እንደውም የአዘጋጆቹን የመውቀስ፣ undermine የማድረግ ስራ ውስጥ ነው የተሄደው እና የዛ አካል ነው፣ የዛ ችግር extension ነው አድርጌ ነው እኔ የማየው።
ቀይ ባህር የአፍሪካ ቀንድ ቀጠና ነው። ግን የአፍሪካ ቀንድ እንደዚህ ነኝ፣ ኢጋድ እንደዚህ ነኝ ብሎ ቀይ ባህርን በተመለከተ እንደዚህ እንደዚህ አይነት አቋሞች፣ ፖሊሲዎች፣ ፍላጎቶች፣ interest ኦች አሉኝ ምናምን ስትል አትሰማው በፍጹም። ለምሳሌ በዚህ እይታ የመን የአፍሪካ ቀንድ ጎረቤት ናት፣ next door። ግን የመን ላይ ያ ሁሉ እሳትና ቦምብ ሲዘንብ አንድ ድምፅ የአፍሪካ ቀንድ በሚል ወይም ኢጋድ በሚልም አትሰማም። እንደውም በወቅቱ የእኛም የአንድ ፎረም አጋር ነበረች። ፎረሙ
ሰንዓ ፎረም።
ያሰማው ነገር የለም።
በቀይ ባህር ላይ የሚታዩ አዳዲስ ክስተቶች በየጊዜው ይለዋወጣሉ። ሳውዲ አረቢያና ቻይና ሳይጠበቁ ገብተዋል። ከአይን ጭራ እንቅስቃሴ በፈጠነ ሁናቴ በሚቀያየረው በዚህ ባህር ፖለቲካ ላይ እንደ ወትሮው በሁለት ሀያላን የሚመራ ትንቅንቅ አይታይም። ይልቁንም ብዙ ጉልበተኞች የየራሳቸውን ጥቅም ለማስጠበቅ ሲሉ በባህሩ ላይ እየዘመቱ ናቸው። ለእነዚህ አዳዲስ ክስተቶች የአፍሪካ ቀንድ ሀገራት ምን ያህል ተዘጋጅተዋል ሲሉ የሚጠይቁት የኪንግስ ኮሌጅ ፕሮፌሰሩ መድኃኔ ታደሰ ናቸው። አንዳች መላ ያስፈልጋል ሲሉም ይመክራሉ። ሌሎች ተንታኞች ደግሞ የኢትዮ ኤርትራን ችግር ለመፍታት መጣር ዘላቂ መፍትሄን ያመጣል ሲሉ ይናገራሉ።
እኔ አዲሱና ከፍተኛው እድገት የምለው በባህረ ሰላጤውና በቀይ ባህሩ አካባቢ የተፈጠረው ነው። ለዛ ተዘጋጅተናል ወይ ነው ትልቁ ነገር መሆን ያለበት። አንዱ የኢትዮጵያ የደህንነትና የውጭ ጉዳይ ፖሊሲ ሊያተኩርበት የሚገባ የሚመስለኝም ይህን አካባቢ ያካተተ እይታ ሊኖረው ይገባል ነው የምለው። ነገሮች በጣም ተቀይረዋል። ጅቡቲ ውስጥ ያለው አሁን የቻይናዎች ከኢኮኖሚ በላይ ወታደራዊ፣ በጸጥታ በኩል ፖሊሲያቸው እየቀረጹ መምጣታቸው ራሱ ለኢትዮጵያ ያለው implication ምንድን ነው ነው? ሶማሊያ ውስጥ በሙሉ ከቀይ ባህር ጀምሮ እስከ ታች ድረስ ያሉ ወደቦች ላይ በኢኮኖሚ ትስስር አንጻር ምን እየተፈጠረ ነው? ኢትዮጵያን በሚጠቅም መልኩ ወይስ በሚጎዳ? አንዳንድ መንግስታት ምስራቅ አፍሪካ ውስጥ ራሳቸውን ችለው ሌሎች የውጭ ኃይሎችን የሚቋቋምበት አቅም ላይ ናቸው ወይ? እኛን በምን መልኩ ይጎዳናል? ምክንያቱም ከእነሱ ጋር በአንድ የደህንነት ቀጠና ውስጥ ነው እየተሳተፍን ያለ ነው፣ ሶማሊያም ጭምር። ሱዳን፣ ሶማሊያ በየመኑ ጦርነት ለምን ያ አቋም ያዙ? ጅቡቲስ ለምን ይህን አቋም ያዘች? የእኛ ዋና መውጫ ነች። ይሄ በሙሉ መፈተሽ አለበት። ኢጋድና አፍሪካ ህብረት ቅድም እንዳነሳሁት ቀይ ባህር እንደ ትልቅ የደህንነት ቀጠና፣ የአፍሪካ ቀጠና ተደርጎ Peace and Security Council የአፍሪካ ህብረት ለምንድን ነው የማይነጋገርበት? ኢትዮጵያ ለምንድን ነው ዝም የምትለው? ይሄ ሁሉ ሲመጣ ነው አየህ ተጽዕኖ soft power ኡ እያደገ የሚሄደው። ከዛ አንጻር ነው እኔ በሰፊው የማየው። ከህዝብ ከህዝብ ውጪ ሌላው የማየው አንዱ የማይበት ነገር ይሄ ነው። በዚህ እየሰራን አይደለም። የአቅም ማጣት ነው፣ የጊዜ ማጣት ነው። መነጽራችን ገና ወልውለን ስላላስተካከል ነው። እነሱ ሊነሱ ይቻላል።
ኢጋድን እንደ አንድ ሀዲድ መጠቀም መቻል አለብን። የኢትዮጵያ versus ኤርትራ ከምትለው የጠበበ የ no war no peace እንትናችን መሰረት ያደረገበት የእይታ ከፈፍ ወጥተን no፣ ይሄ በአካባቢው ካሉት ሂደቶች፣ በዓለም ላይ ካሉ unipolar ያልሆነ multipolar እየሆነ እየሄደ ያለ የዓለም አሰላለፍ አኳያና የ geopolitical strategic አቀማመጦች significance እንደገና regain እያደረጉ በሚመጡበት ዓለም ላይ እንደ አንድ የኢትዮጵያ ብሔራዊ ደህንነት መቋሚያ አድርጎ መውሰድ።
ኤርትራ ብዙ የሚያስተሳስራቸው እንቅልፍ የሚነሳ ችግር ሳይሆን እንዲተባበሩ የሚያደርጓቸው opportunities ያሏቸው ሀገሮች ናቸው። በጋራ ሊያድጉ የሚችሉ ሀገሮች ናቸው። የኤርትራ ሰላም የኢትዮጵያ ሰላም አካል አድርጎ ማየት፣ የኢትዮጵያን ሰላም የኤርትራ ሰላም አካል አድርጎ ማየት የሚያስፈልግ ነው። ያ የለም። ቅድም እንደተጠቀሰው ነው፣ ኤርትራ in that bigger problem of Horn of Africa ለበርካታ ዓመታት ሲንከባለል የቆየው የ other powers rivalry game ውስጥ የገባችበት ሁኔታ ነው። ያንን መቀየር አለበት በኤርትራ የሚገኘው leadership። ከዚህ ክልል ጋር ነው ጥቅም የተሳሰረው። ለሌሎች instrument ከመሆን ይልቅ የራሴ ጥቅም ከዚህ አካባቢ ጥቅም ጋር የተሳሰረ ነው ብሎ vision ባለው መልኩ መንቀሳቀስ ሲችል ያን መቀየር ይቻላል። ግን በአንድ እጅ ማጨብጨብ አይቻልም። ፍላጎቱ ከዚህ ወገን ቢኖርም the other side ም ከዚህ ትብብር ነው የምጠቀመው ብሎ ካመነበትና ከሄደበት ነው። ልዩነቱ የምትገኝን ሽርፍራፊ እየጨመረች ትሄዳለች ተብሎ